ጉድ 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 ጉድ! እናንተ እናያለን አንፈርድም። ሩታ አብርሽ ይቅርታ እየጠየቃት ይቅርታውን አልቀበልም ብላ ተንበርክኮ አጥፍቻለሁ ተሳስቻለሁ እያላት ይቅርታውን አልቀበልም ብላ ጥላው ሄደች ወንድሟ ጋር ሁና። ወይዘሪት ሄርሜላ ደግሞ መጥታ አይዞ አንገቱን ቀና አድርጋ እኔ ያለሁልህ አይደል እንዴ? ለምንድን ነው የምታለቅሰው? አንተ እንድትከፋብኝ አልፈልግም። ምንም ስትሆን ማየት አልፈልግም። ለምንድን ነው የምታለቅሰው? ጥላትህ ያልቅስ። ምን ተፈጥሮ ነው? ምን ነው የኔ ፍቅር? ከዚህ ሩታን እቺ ሄርሜላን ከህይወቱ ካላወጣ አብርሽ ሩታ ጋር ይስማማን ብዬ አላስብም። ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። የምወዳችሁ ማከብራችሁ ውድ የቻናል ተከታዮች፣ ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁም ደግሞ በ comment አበረታቱን ማለት ነው። እኛ ዛሬ እናያለን እንጂ አንፈርድም የሚለው ህዝቤ ሆይ ምን ይሻላል? ህዝቤ ሆይ ምን እየተማርክ ነው? ህዝቤ ሆይ አለ እና ዛሬ እንግዲህ ሩታ ለአብርሽ፣ አብርሽ ለሩታ ተንበርክኮ ይቅርታ እየጠየቃት ነበር። እሷ ግን ይቅርታው ልትቀበለው አልቻለችም። እውነት ለመናገር አብርሽን ያክል ጥፋት ኑሮበት ሳይሆን ሩታም ይቅርታ እንደሚገባት፣ ይቅርታ ማለት እንደሚገባት በ comment ም በውስጥ መስመርም እየመጣችሁ እየደወላችሁብኝ ነው። ያን እዛ ነገር ውስጥ ተረድቼ ነው እዛ ከመጥሪያው ወረቀትም ከፍቹ ወረቀትም የመጥሪያ ወረቀትንም አልሄድም የፍቹ ወረቀትንም አልፈርምበትም ብዬ የህዝቡን መልስ ልመልስ ይቅርታ ዛሬ ልጠይቃት ሁሉንም ነገር ትቼ ይቅርታ ጠይቃታለሁ። እኔም ጓደኛዬም ሄርሜላም ተንበርክከን ይቅርታ እንጠይቃታለን ብሎ አብርሽ መጥቶ ነበረ። እንግዲህ ሩታን ሲጠሯት አብርሽ የአብርሽ ጓደኛ ሄርሜላ ሆኖ ነው የጠሯት ማለት ነው። ሄርሜላ ከሌለችበት ለምንድን ነው ቪዲዮ ማይሰራው ነው የኛ ጥያቄ። ሄርሜላን ስታይ ነው እንደ አዲስ ሌላ በሽታ እየመጣባት ያለው ሩታ ማለት ነው። እና ሲጠራት ሩታ መጣች፣ ሰላም ተባባሉ። ሩታም ወንድሟን ይዛ ነው የመጣየው። እሺ ከትላንትና ወረቀት ፈረምክበት? አልፈረምኩበትም። እሺ መጥሪያ ወረቀቱን ሳየኸው? አይቼዋለሁ፣ ግን አልሄድም። ዛሬ አንድ ሀሳብ አለኝ። ምንድን ነው ሀሳብህ? እኔ አጥፍቻለሁ፣ ተሳስቻለሁ፣ እንደዚህ ማድረግ አልነበረብኝም። ከዛሬ ጀምሮ ግን ከአንቺ ውጭ ወደ ውጭ በፍጹም ሌላ ንክኪ ውስጥ ምናምን ውስጥ አልገባም። ከእንግዲህ በኋላ ከአንቺ ጋር ነው መኖር የምፈልገው እና እንደ ድሯችን እንሆን፣ የድሮ ሁሉ ነገራችንን መልሰን ከድሯችን እንሆን ብሎ አብርሽ ለሩታ ጥያቄ ሲያቀርብላት ሩታ ልትቀበለው አልቻለችም። ምክንያቱም አንተ በዚህ ሁኔታ ውስጥ እያለሁ ያልተረዳኸኝ፣ ያላገዝከኝ፣ ከጎኔ ያልሆንክ ነገማ ስወልድ ጥለኸኝ ነው የምትሄደው። ስለዚህ በዚህ ሁኔታ ላይ አንተ ከጎኔ ያልነበርክ ነገ ከጎኔ ትሆናለህ፣ የድሮ ፍቅራችን ይመለሳል ብዬ በፍጹም አላስብም። እኔ ወስኛለሁ። መወሰን ከፈለክ መወሰን ትችላለህ። መወሰን ካልፈለክ ደግሞ ወደ ህጋችን መሄድ እንችላለን እያለችው ነበር። ከባድ ነው ይሄ ውሳኔ። እሷ ግን እንዲፈታት ነው የምትፈልገው። ቆይማ ግን ይቅርታ አድርጉልኝ መሀል ላይ ማለት ነው ሩታ እርጉዝ አይደለችም፣ ሆዷን አስተውላችሁ ይዩት፣ አባጣ ጎርባጣ ነው ብለው ብዙ ልጆች comment ላይ ይጽፋሉ። ውሸት ነው እርግዝናው ይባላል። ይሄ ነገር ግን ሩታ መጥታ ይዛ ስትወልድ ማየት ቪዲዮ ቀርጸው post ካላደረጉልን ከባድ ነው። እውነት ለመናገር እርጉዝ የሚያስመስል እኮ እንትን አለ። ያን እየተጠቀመኝ ነው የሚሉት እውነት ከሆነ ከባድ ነው የሚሆነው።
ራስህ ላይ ይህን ያህል ማሟረት ጥሩ አይደለም። ግን እርግዝናም ካለብሽ እርግዝናም ከሌለብሽ እሱ ፈጣሪ እያየሽ ነው፣ ችግር የለውም። በትላንትናው ቪዲዮ ግን አብርሽን ይቅርታውን ብትቀበይው ከዚህ በላይ ተጎንብሶ ከእግርሽ ወድቆ ይቅርታ እየጠየቀሽ ከዚህ በላይ ምንም ነገር የለም። ነገ ደግሞ ለሚሰራቸው ስህተቶች እዛ ስህተት እንዳይደግም፣ እዛ ስህተት ተመልሶ እንዳይሄድ፣ እዛን ስህተት በድጋሚ እዛ ውስጥ እንዳይገኝ አድርገሽ አብረሽ መኖር አብረሽ መቀጠል ትችይ ነበር እና ግን አንቺ ያን ሳይሆን የታየሽ አላቅም ብቻ ይቅርታውን አልቀበልም ብለሽ ስትሄጅ ምን ያህል እንደተጎዳ እሱ ያውቃል። በጣም ተጎድቶ እያለቀሰ ነበር። በዛ ላይ ደግሞ ሄርሜላ፣ እኔ አንዳንዴ ግራ ትገቡኛላችሁ። ሄርሜላን ይዞ ስታገኝ ሩታ ሄርሜላ አታስፈልግም ስትል ሄርሜላ እሺ ሂጂ እደውልልሻለሁ ብሎ አብርሽ ከካሜራ ወጣት። ሩታ ይቅርታውን አልቀበልም ብላ ጥላው ስትሄድ ሄርሜላ ከካሜራ ጀርባ ቆይታ መጥታ አቅፋ አንገቱን ይዛ እንትን እያለችው ነበር፣ እያጽናናችው ነበር። ሂዳለች እኮ ተብሏል። እና እነዚህ ሰዎች ከካሜራ ጀርባ ሌላ ነገር አለ። እኛን ተመልካችን ነው mood እየያዙብን ድራማ እየሰሩብን ያለው እንጂ እነሱ ጋር ምንም አይነት ችግር እንደሌለ ነው የሚታየኝ። እኔ እንደራሴ፣ እንደናንተ አይደለም። የእናንተ ማስተያየታችሁን ታስቀምጣላችሁ። ግን እኔ እንደራሴ ሂጂ ብሏታል። አሁን ለምሳሌ ሄርሜላ ሂጂ በቃ እደውልልሻለሁ፣ ሄርሜላ ሩታ ይሄን አንቺ ማለትሽን ስላልፈለገኝ ስላላስፈለግሽ በቃ ሂጂ እኔ በራሴ ጨርሳለሁ ብሎ አብርሽ ጠይቋል። እሺ ብላ ከካሜራው ወጥታለች። እንደሄደችም ነው የተናገረው። ግን ሩታን ይቅርታ ቢያ ሁሉ ሰዓት አውርተው ተጨቃጭቀው በነገሮቹ መፍትሄ ቢኖር ብለው ብዙ አውርተው ምናምን መጨረሻ ላይ ተጎንብሶ ይቅርታ ሲጠይቃት ከእግሯ ላይ ሲወድቅ ሩታ ጥላው ስትሄድ ሄርሜላ እዛው ካሜራ ጀርባ ቆይታ መጥታ አጽናናችው፣ አቀፈችው፣ አይዞህ አለችው። ያ ማለት አስባችሁታል ምን አይነት ስራ እየሰሩ እንዳለ። በዚህ ብዙ comment ላይ እኮ እንደተነቃባቸው እየተናገሩ ነው። ግን ሰው ላይ እንደዚህ አትጫወቱ፣ ጥሩ አይደለም። የእውነት ድራማ እየሰራችሁ ከሆነ ትክክል አይደለም። ራሳችሁ ላይ ነው የሚውለው ሁሉም ነገር እና ትላንትናም ሄርሜላ ታስፈልግም ነበር። አብርሽ አንተ መጠየቅ ካለብህ ይቅርታውን መጠየቅ ትችል ነበር። ብትቀበልህም ባትቀበልህም ይቅርታውን መጠየቅ መብት አለ። ማንም ሰው አይከለክልህም። እሷም ብትቀበልም ትቀበላለች፣ ባትቀበልም መብቷ ነው። ያው ዓለም ስላልተቀበለኝ ጥላ ሂዳለች። አንተም ለይቅርታ አንዴ ሁለቴ አንዴ ብቻ ሳይሆን አሁን ትላንትና ይቅርታ ጠይቀሃት ስላልተቀበለኝ በዛ ይቀራል ማለት አይደለም። እንደ አዲስ ይቅርታ መጠየቅ ትችላለህ። ሩታም ደግሞ ተረድተሽው ተይ። የእውነት አብርሽ እዚህ ሱሰኝነት ውስጥ ካልወጣ ነገ ይሄን ስራ ደግሞ የሚሰራ ከሆነ ሴቶች ጋር ከአንዷ ሴት ከአንዷ ሴት ጋር የሚንጠላጠል ከሆነ ለራስሽም የዛኔ ሁሉ ነገር ጥለሽ መውጣት ትችያለሽ። ለአንዴ ግን አሳልፊኝ ብሎሻል። አንዴ ብታሳልፊው ባለሽበት ሁኔታ ልጅሽ አባት ስለሚያስፈልገው አንቺ ሰው ስለሚያስፈልግሽ ብታዪው እኔ ደስ ይለኛል። ድራማም ከሆነ ድራማችሁ ይበቃል እዚህ ላይ፣ እውነትም ከሆነ እውነቱ እዚህ ላይ ሰላም ብታወርዱ ይሻላል። 2018ን በሰላም በአዲስ ነገር ነበር የምትገቡት። እናንተ ግን በቃ ዝም ብሎ በዚህ በቆሸሸ ነገር አሁንም እዛው ናችሁ ያላችሁት እና ለማንም ትምህርት አይሆንም። ይሄ ምንም ትምህርት የለውም። አጉል የእናንተን 10 አመት ከ10 አመት በላይ ያሉ ልጆች ይሄን ቪዲዮ እያዩ እንደሚበላሹ ነው። ሁሉም ወጣቶች አሁን ሁሉም ስልክ አላቸው። በስልካቸው እናንተን የማይከታተል ሰው አይኖርም። ግን ለልጆች ጸር ነው የምትሆኑት እና አስባችሁበት ይሄን ነገር እዛው ላይ ብታቆሙ ደስ ይለኛል። ሩታም ደግሞ በፈጣሪ በሰላም ሁለት ራስሽን ያድርግሽ። እውነት ከሆነ ውሸትም ከሆነ ደግሞ ውሸት ነው እና እወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። Bye bye። አብርሽም ደግሞ ይቅርታውን ደጋግመህ ሞክር። ወዳችኋለሁ። Bye።